አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። ደህና ናችሁ ወይ? አላችሁ? እኛ አለን። እንግዲህ ያው ሰሞኑ በሰራነው ቪዲዮ ላይ ብዙዎቻችሁ እኔ ጨምላቃ ሴት እንደሆንኩ ይሳላችሁኝ አላችሁ። እኔ እንደዛ ለማለት ፈልጌ አልነበረም። በአጋጣሚ ግን እናንተ ግን ያው እድገቴን የረሳው ምናምን አድርጋችሁታል። ለማንኛውም የተከፋችሁ ሰዎች ካላችሁ ይቅርታ። ይሄ ግን እውነተኛ ህይወቴ ሳይሆን እኔ ይሄ ቪዲዮ ነው። አጋጣሚ እኔ ጫማው አላደግኩበትም ወይ? አዎ አድጌበታለሁ። ለማንኛውም ዛሬ እንግዲህ ያው ናስርን እርግዝናዬን ላበስረው ነው። ከዚህ በፊት ያው እኔ እና እሱ እንደተነጋገረን ቢላል ልክ እንደተወለደ ቢላል 1 አመት መጥባት እንዳለበት፣ ያው ከ1 አመት በታች ሆኖ እኔ እንዳላረግዝ ነግሮኝ ነበረ። ዛሬ ግን ያው ምንም ማድረግ ዛሬ ምንም ማድረግ አይቻልም። እርግዝናዬን ላበስረው ነው። ምን አይነት ስሜት ይሰማዋል የሚለው ነገር በተለምዶ ወንዶች ሴት ልጅ ስታረግዝ ደስ አይላቸውም ይባላል። ያው በብዙ ወንዶች አያለው ደስ አይላቸውም ስታረግዝ ደስ የማይላቸው በጣም ብዙ ወንዶች አሉ። እስኪ ናስር ከነሱ ወንዶች ይመደባል ወይስ የልጅ ፍቅር አለው? ቢላል እንግዲህ ያው እንደምታውቁት ሰባተኛ ወር ጨርሷል። ወደ ስምንተኛ ወር እየሄደ ነው። በዚህ ሰዓት ባረግዝ ናስር ይቆጣኛል ወይስ አይቆጣኝም የሚለው ነገር ማወቅ እፈልጋለሁ። ሱፐር ማርኬት ሄጄ፣ ሱፐር ማርኬት ወይም ፋርማሲ ሄጄ ይሄ የእርግዝና check ማድረጊያው ነገር አላገኘሁትም። የለም መሰለኝ። ቡታጅራ አለ የተባለ ፋርማሲ ዞር ያለው ግን አላገኘሁትም። ለማንኛውም ይሄ የ ultrasound checkup ነው። Checkup የተደረኩበት ነው። Ultrasound check የተደረኩበት ወረቀት ነው። ያው ላያምነኝ ስለሚችል ይሄ ወረቀት አሳየዋለሁ። ምክንያቱም የ ultrasound check የተደረኩበት ነው ይሄ የእርግዝና ማለት ነው። እስኪ ማለቴ በናስር ላይ ያለውን ፈገግታ፣ ፊቱ ላይ የሚነበበው ነገር ነው እኔ ማወቅ የፈለኩት። ገባችሁ? አርግዣለሁ ስለው ደስተኛ ይሆናል ወይስ ፊቱ ላይ የሆነ ነገር ይታየኛል የሚለው ነገር ማወቅ ፈልጌያለሁ። ያው ከ1 ዓመት በታች ህጻናቶች እላያቸው ላይ ከተረገዘባቸው በሽታ የመቋቋም እንትን የላቸውም ይባላል በተለምዶና ያው ናስር እሱን ሰምቶ 1 አመት 2 አመት ባትቺ 1 አመት መጥባት አለበት ብሎኛል። እንግዲህ ኢትዮጵያ ላይ በአመት ሁለቴ ነው ሴቶች የሚወልዱትና ያው አብረን ያው ኑሮ በጣም ስለተወደደ አብረን እናሳድጋለን፣ ቤት ቁጭ ካልን አይቀር አብረን እናሳድጋለን ብለው ያው በ3 ወር የሚያረግዙ አሉ። በወለዱበት በ3 ወር፣ በወለዱበት በ6 ወር የሚያረግዙ ስላሉ እኔ ያንን ማስጠንቀቂያ ተሰጥቶኝ ነበረ። ለማንኛውም እስኪ አሁን ከስራ እየመጣ ነው። ያኛው እንትኑን ይሄ የእርግዝና መለኪያውን ባገኘው ደስ ይለኝ ነበረ። እሱ ግን አላገኘሁትም። ያው በዚህ በ ultrasound checkup ነው ናስርን የምፈትሸው። ምን ይለኛል? ሁሌ እናንተ እነሱን እየደገፋችሁ ዛሬ ትዕግስቱን ዛሬ እንግዲህ ያው ጀምረናል። በነገራችን ላይ ካሜራ on ነው። ሰላም አለይኩም ባላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን።
እናንተስ እንዴት ናችሁ? ቆይታችሁ እንዴት ነበረ?
ቢላልም ይኸው ሰላም እያላችሁ ነው።
ሰላም እያለ መች ነው መች ነው ብዙ ሰዎች ቢላል መች ነው የምታሳዩን፣ ቢላል መች ነው የምታሳዩን ይላሉ።
ከካሜራ ጀርባ ሆኖ አሰላሙ አለይኩም እያላችሁ ነው።
መች ነው የምናሳያቸው? አሁን እንግዲህ ሰባተኛ ወር
ማናገር ሲጀመር ሰላም ናችሁ ወይ?
ያው ቢላል 7 ወር ጨርሶ ወደ ስምንተኛ ወር ገብቷል። አሁን የምናሳያቸው ኢንሻአላህ
እኔ 7 ነው የሚመስለኝ። እንግዲህ ያው ጊዜው ይሮጣል።
ሰባተኛው ጨርሶ ወደ ስምንት እየገባ ነው። ኢንሻአላህ 100 subscribe ስንሞላ ቢላልንም እናስተዋውቃችኋለን አይደል?
አዎ።
ዛሬ እንግዲህ ውድና የተከበራችሁ የቻናል ቤተሰቦች surprise አለኝ ለናስር። ደስተኛ እንደምትሆን ተስፋ አደርጋለሁ። ልቤ በጣም እየመታ ነው። እስኪ እኔ እንጃ።
ይህን ያክል ልብ የሚያስመታ surprise ምንድን ነው? እሺ ቻናሉ እንደሆነ ለምዶታል። Surprise እንዳይጨናነቅ ብቻ እንጂ ስሙ መቀየር ነበረብሽ ቢያንስ surprise የሚለውን ቃል።
ሙፋጃአ ሙፋጃአ ስሙን ልክ ከቀየርኩት ሙፋጃአ።
በአረብኛ እሱ ነገር ለእኔ ያስቸግረኛል። ተርጓሚ ሊያስፈልገኝ ነው።
ልቤ ደው ደው እያለ ነው። እኔ እንጃ።
አይ በቃ እንግዲህ ያው የሆነውን ነገር ሳላቅ ደግሞ እንትን አትበይኛ።
እሺ ደስተኛ እህት ወይም ወንድም እንግዲህ ሊመጣለት ነው።
ማለት ከየት?
ከየት? ከማርስ።
እህት ወንድም ሊመጣለት ነው። ሁለቱም በአንድ ላይ አልገባኝም።
Okay አርግዣለሁ።
ኦ ምን ማለት ነው?
ምንድን ነው?
አርግዣለሁ። እኔ ከዛ በፊት ማቀው ያው በአንድ አመት ሁለት የሚወልደው እኮ ፍየል ወይ በግ እንደሆነ ነው የማውቀው። እንዴት በአንድ አመት ሁለት ታረግዣለሽ?
ቢላል እኮ አሁን ሰባተኛ ወር ጨርሷል።
እና አንድ ህፃን በወር ቤት ይረገዝበታል እንደ አንዳንዴ ከሆነ እንጂ።
ለማንኛውም ያው እንግዲህ እርጉዝ ነኝ። ያንተ ስሜት ምን እንደሆነ ባላውቅም እኔ ደስ ብሎኛል።
እንዴት ነው እርጉዝ ነኝ? በየጊዜው እኮ surprise። በነገራችን ላይ surprise ኡ ይሄ አይደለም፣
ይሄ ነው እንጂ።
ይሄ እኮ እኔ ሳላቅ የሚረገዝበትም ሁኔታ አለ። ሲጀመር እንዴት አውቀሽ ነው አንቺ? ለምሳሌ
ሐኪም ቤት ሄጄ ዛሬ ሄጄ ነበር ሐኪም ቤት።
መቼ ሄደሽ ነው? እሺ ካለኔም እሺ አንቺ ቆይ ካለኔ ሄደሽ ብቻሽን ተመርምረሽ እንዴት ልትመጪ ቻልሽ?
እኔ እኮ surprise ላደርግ ፈልጌ ነው። እኔ እንደዚህ የምትቆጣ አልመሰለኝም ነበረ።
Surprise እኔ ደግሞ ያው ያልኩሽን ጊዜ ደርሶ ሲሆን ነበር እንጂ በመሀል ቢያንስ እኮ ቢላል አልጠነክረም።
ለምን ችግር አለው?
አንድ አመት
ጡጦ ወተት ይጠባል፣ ብዙ ነገር አለ፣ ምጥን አለ።
እንዴት እርግጠኛ ልትሆን ቻልሽ? እሺ እሺ ሐኪም ቤት ምንድን ነው ያሉሽ?
ሐኪም ቤት ሄጄ ነበር።
ለምሳሌ
እንዳረገዝኩ ነገሩኝ፣ እርጉዝ እንደሆንኩ።
ለስንት ወር ለስንት ጊዜ?
እሱን አላውቅም።
ኧረ ይህም ነገር አለ። እየቀለድሽ መሆን አለበት ደግሞ።
ምን ማለት ነው? ደስተኛ ካልሆንኩ በቃ አምጣ፣ ይቅር አምጣ።
ምንድን ነው እሺ ተረጋጊ በቃ።
በቃ ደስተኛ አልሆንኩም አንተ።
ወይኔ
እኔማ በደስታ ዘለ ምናምን ታቅፈኛለህ ብዬ እየጠበቅኩ
ማለት
ይህን አክል ታኮርፋለህ ብዬ አልጠበቅኩም ነበረ።
እና ወረቀቱ ለምንድን ነው የምትወስድ? በደንብ አጣርቼ ሊያው ማለት አልገባኝም።
በቃ ይከሽፋላ። በቃ እንደዚህ ደስተኛ ካልሆንክ
ይከሽፋል ማለት
ይከሽፋል። በቃ አይፈጠርም ከዚህ በኋላ።
ምንድን ነው የሚከሽፈው? አንቺ ቀልድ መሰለሽ እንዴ?
ደስተኛ ካልሆንክ ምን ደስተኛ አልሆንክም።
ደስተኛ ሆንኩ አልሆንኩ ግን የኔ ልጅ ለማክሸፍ ትሞክሪያለሽ?
አንተ ደስተኛ ሳትሆን
ያለ አባት እኮ አይደለም የተወለደው።
እኮ በቃ ደስተኛ ሳትሆን ከሚወለደው አንተ የሆነ ፊትህን ጥለህ ከሚወለደው
ያለ ፕሮግራም እና ያለ አባት መወለድ እኮ ይለያያሉ።
በቃ የአንድ አመት ፕሮግራም አውጥተን ነበር። ቢያንስ አንድ አመት እንዲጠባ ቢላል።
እኮ ቢያንስ አንድ ህፃን አንድ አመት ሳይጠባ እኔ የሚረገዝበት አይመስለኝም ነበር።
በ3 ወር እንኳን ይረገዛል እኮ።
እሱ አጋጣሚ ሲሆን ነዋ። ግን ብዙ እናቶች የሚወልዱት ከአንድ አመት በኋላ ነው። እኔና አንቺም የተነጋገርነው እንደዛ ነው።
በቃ እኔ እንደዛ መቆየት አልቻልኩማ ታዲያ።
እኔን አታማክሪኝም ወይ? እሺ
ሳላውቅ ነው እኔም።
ሳታውቂ ከሆነ ደግሞ ሄጄ ዶክተሩን ማረጋገጥ እፈልጋለሁ ነው።
ይኸው ከዚህ በላይ ምን ችግር አለ?
ሌላ ቦታ እንሄዳለን እና እኔ ደግሞ ማርገዝ አለማርገዝ ግዴታ እኔ ማረጋገጥ እፈልጋለሁ።
ከዚህ ሁሉ አንተ የውልህ
ለምን?
እሺ አንድ ነገር ብቻ ንገረኝ። ደስተኛ አይደለም አይደል? ደስተኛ አይደለህም።
ሆንኩ ካልሆንኩ
አይደለም፣ ደስተኛ አይደለህም።
ልጅ እንደማልጠላ መቼም ታውቂያለሽ። ግን እኔና አንቺ መጀመሪያ ላይ ፕሮግራም አውጥተን ነው እየኖርን ያለ ነው።
በቃ።
ግን አፍ አውጥተሽ ደግሞ ደፍረሽ ከሽፋል አትበይኝ።
አክሽፋለሁ። ምክንያቱም አንተ ደስተኛ ሳትሆን እኔ በምንም ተአምር ልወልድ አልችልም።
መፍጠርም ሆነ ማክሸፍ የሚችለው አንድ አላህ ብቻ እንጂ አላህ የፈጠረው የሰው ነፍስ ደግሞ አንቺ ማክሸፍ አትችልም። በዛ መሀል እኮ መሞትም አለ። በጣም እንደምጸየፈው ታውቂያለሽ።
ታዲያ ለምን ደስተኛ አትሆን? ለምን ፊትህን ፈገግ አታረግም? አንተ ደስተኛ ያልሆንክበት ልጅ ሊወለድ አልፈልግም። እኔ ደስተኛ ትሆናለህ ብዬ ነበር ከተፈጠረ በኋላ።
እሱ ሊሆንም አልሆንም ማለት ነው። በድንገት አሁን ነግረሽኝ ብቻ ደስተኛ መሆን አለመሆኔ እርግጠኛ አትሆኝም። ለዛ ብለሽ ደግሞ አከሽፈዋለሁ ምናምን ብለሽ ድጋሚ ስህተት ለመስራት እንትን አትይም።
በቃ አይወለድም። አንተ ደስተኛ ሳትሆን አይወለድም።
አይደለም በ7 ወር ተረግዞ ይቅርና የኔ ልጅ በአንድ ወር ራሱ ቢረገዝ ሊከሽፍ አልፈልግም።
ነገርኩ በቃ። ቆይ አንተ ይሄን ያክል እኛ ማሳደጊያ አተን ነው ምንድን ነው ይሄን ያክል ደስተኛ የማያደርግ ነገር?
እና በቃ ማሳደጊያ አጥተን እኮ አይደለም።
እና
ሲጀመር ልጅ እኮ የአላህ ጸጋ ነው፣ ስጦታ ነው። እንደዚህ ብለሽ እንደዚህ ብለሽ ደግሞ
እሺ ለምን ፊትህን ፈገግ አላረክልኝም?
ቢላል ሊጎዳ ስለማልፈልግ ብቻ ነው።
ምንድን ነው እሱ እኮ ወተት አለ፣ ብዙ ነገር አለ። እሱ እንትን
ግን ምንም ወተት ቢኖር ደግሞ የእናት ወተት አስፈላጊያቸው ስለሆነ በሱ ስለማምን ነው። እንግዲህ አላህ ብሎት ከተቀመጠ ደግሞ ምንም ማድረግ አይቻልም።
አንተ ደግሞ ደስተኛ ሳትሆን እኔ ልወልድ አልፈልግም።
እሺ አሁን አትኮሳተርስ። አሁንም ብቻሽን ወስነሽ ደግሞ መቼም ያው
እኔ ደስተኛ ትሆናለህ ብዬ ምናምን ምናምን ብዬ ነበር የጠበኩት፣ ልክ እንደ ቢላል ማለት ነው።
አሁን ቅድም ያወራሽውን ነገር እንደማትደግሚው ማለት ነው። ማስጠንቀቂያ ልስጥሽና ማክሸፍ የሚሆን መፍጠር የሚችለው አንድ አላህ ብቻ ነው።
እሺ።
የእኔ ልጅ አይደለም 7 ወር ሞልቶት በሁለተኛው ወር እንኳን አርግዘሽበት ቢሆን ለማክሸፍ አላስብም። ምክንያቱም
እኔ ግን እንደዛ ነው ማለት
አንደኛ ያለ አባት አልተወለደም፣ ሁለተኛ ደግሞ አላህ ሰጠኝ መቀበል ነው የምፈልገው እንጂ እንደዚህ ማክሸፍ ማለት ድጋሚ ወንጀል መስራት ነው።
እኔ ግን እንደዚህ ትሆናለህ ብዬ አልጠበቅኩም ነበረ።
ከጊዜ በኋላ ደግሞ ደስተኛ መሆንበት አጋጣሚ ሊኖር ይችላል።
ምንድነው ደስተኛ ፊት እንደዚህ ጭግግ አድርገህ ምንድነው ደስተኛ የምትሆነው?
ደነገጥኩ፣ አስደነገጥሽኝ።
ምንድነው የሚያስደነግጠው? ልጅ መውለድ ያስደነግጣል?
አስደነገጥሽኝ። በድንገት አረገዝኩ የሚባል ነገር አለ እንዴ?
ሺህ ጊዜ እኔ እናንተ ፕሮግራም ቢኖረን እኔ ያለ ፕሮግራሜ እንኳን አርግዤ ቢሆን እሰይ ደግ አደረግሽ ብለህ ልስመኝ ይገባ ነበረ። አንተ ግን እንዴት ማለት ምናምን ምንድን ነው ያልከኝ? ወረቀቱን ስጠኝ አሁን።
አንቺ ሁላ ነው እንዴ?
ለምን ደስተኛ አትሆንም? ለምን ለቢላል እህት ወይም ወንድም ሲመጣለት ለምን ነው አንተ ደስተኛ የማትሆነው?
እኔ እኮ የሆነ በቃ ሊመጣለት ነው ስትይኝ እኮ ሌላ ነገር ያው እህትና ወንድም አቺ ልጅ እንደ ዕቃ ገዝታ ነው የምታመጣለት ብዬ እኮ ምንም አላሰብኩም። ይሄ ነገር እህት ወይም ወንድም ልናመጣለት ነው ስትይኝ እኮ ግራ ገባኝ።
ለማንኛውም እንግዲህ
እሺ አንቺ ለምንድን ነው ያኮረፍሽው? አሁን መጀመሪያ እኔን ደስተኛ አይደለም እያልሽኝ ነበረ። አሁን ለምንድን ነው?
እናንተ ደስተኛ ሆነህ?
ወይኔ አንዴ በሆነ ነገር ላይ ለምንድን ነው ታዲያ? እኔ ሆንኩ አልሆንኩ እኮ አንዴ ሆነዋል ብዬሻለሁ። አደርገዋለሁ በምትይው ነገር ደግሞ እኔ አልስማማም። ነገርኩሽ እኮ። ግን አሁን አንቺ ደግሞ
አንተ ደስተኛ ሳትሆን ከምወልደው እኔ ደግሞ እንደዛ ባረግ እመርጣለሁ።
ደግሜ እንዳወራ ለምንድን ነው የምታስገድጂኝ? እሱ ነገር ተይና የእናንተ ይሆናቸዋል ብሎ አላህ መርጦ የሰጠንን ያው ደስተኛ ሆነን መቀበል አለብን።
እና ይወለድ።
አይ ታዲያ ይቅር እዛው። ደግሞ ቢላል 7 ወር አልፎ ወደ ስምንተኛው እየሄደ ነዋ። በቃ ቢያንስ የሚጎለው 2 ወር ነው። 2 ወር 4 ወር ነው። በቃ ችግር የለውም።
መጀመሪያ ለምን እንደዛ አልከኝ? ለምን?
Surprise ብለሽ እንደዚህ ስትይኝ ደግሞ በገባነው ቃል መሰረት ያው ወራቶች ስለሚቀሩ
ደስተኛ ነህ አሁን?
ለማንኛውም አላህ ለኛ አዎ የሚባርከንን አላህ ይስጠን ብለን ዱዓ ማድረግ ነው የሚጠበቅብን።
ደስተኛ ሆነህ ሆነህ
አዎ በቃ እሺ፣ አዎ ስላኮረፍኩ አፉ በይንሽ። ደግሞ እኮ ያው መቼም ቢሆን ልጅ እንደማልጠላ ታውቂያለሽ። እኔ ልጅ አልጠላም፣ ምክንያቱም አላህ በሰጠኝ ነገር ላይ መቼም አልደራደርም፣ ውሳኔው የአላህ ስለሆነ። ግን አንዳንድ ጊዜ አንቺ ራስሽ በወሰንሽው የሚሆን መስሎሽ አከሽፈዋለሁ ምናምን ብለሽ ወንጀል ገብተሽ ደግሞ ሌላም ሰው ወንጀለኛ ለማድረግ አትሞክሪ። ሲጀመር
እንደዛ እንዳደርጋ መጀመሪያ
እኔ ደስተኛ ለማድረግ አላህን አስቆጥተሽ ወይም አላህ በማይወደው መልኩ ነፍስ አጥፍሽ እኔን ደስተኛ ለማድረግ ነፍስ ማጥፋት አለብሽ። በጣም ተናድጄ እንኳን አክሽፊው ብልሽ አላከሽፍም ብለሽኝ ማለት ነው። ተጣልተን ቢሆን ያምርብሻል። ምክንያቱም አላህ የማይወደው ነገር እኔ አላረግም፣ ከፈለክ የፈለከው ነገር ወስን ብትይ ነው የሚቀልሽ እንጂ አከሽዋለሁ ምናምን ብለሽ ያልሆነ ነገር ስታረጊ ወንጀል ነው።
ሐራም ነዋ
በቃ አላህ አይወደውም። ምክንያቱም ነፍስ አልኩሽ እኮ። እና ታዲያ ነፍስ ከማጥፋት በላይ ምን መጥፎ ነገር አለ?
እንግዲህ ያው አርግዣለሁ ብዬ ያንተን ስሜት ማወቅ ፈልጌ ነበረ። እኔንም ተመልካቾቼንም አውቀናል። ብዙ ወንዶች ያው ሚስታቸው አረገዝኩ ስትላቸው ስሜታቸው በጣም ነው የሚቀየረው። እኔ እንደዛ ይቀየራል ብዬ አላሰብኩ ነበር በነገራችን ላይ።
እኔ እኮ ተቀየርኩበት ነገር ምንም የለም።
እሺ።
ቢላል ሲረገዝ እኮ እንደኛ ፈጥኖ ያረገዘ ማንም የለም። ታውቂያለሽ።
እሺ።
አሁንም ደግሞ መረገዙን ጠልቼ ሳይሆን ሲጀመር ምንም የትኛውም ጊዜ አላህ በሰጠኝ ነገር ላይ ምንም እንደማልደራደር ታውቂያለሽ።
እኮ ለምን አኮረፍክ?
ግን ቢላል እንዳይጎዳብኝ የእናት ጡት ደግሞ አስፈላጊ ስለሆነ ቢያንስ አንድ አመት ሊጠባ እፈልጋለሁ ተባብለን ከአንድ አመት በኋላ አላህ ካለ እህትም ይሁን ወንድም እንደሚመጣለት ነው እኔ የማውቀው። ግን በድንገት ሀ ተብሎ ለቢላል እህት ወይም ወንድም ልናመጣለት ነው። ግዥ እኮ አይደለም።
ለማንኛውም ያው ተሳክቶልኛል ብዬ አስባለሁ። React ን ለማወቅ ፈልጌ ነበረ። ሁሌ አንተ ብቻ አይደለም የምትሸውደኝ፣ እኔም መሸወድ እንደምችል ላሳይህ ነበረ።
መሸወዱን ወደ እርግዝ አሁን ታዲያ surprise ውድ ነገር ብዬ እንትን ስላደረኩሽ አንቺም ደግሞ surprise ብለሽ ፎገርሽን ማለት ነው።
እንደዛ ነው።
ነገራችን ብትይኝም እንኳን ቢረገዝም ልጄ ነው፣ ያላባት አልተረገዘም። ብታረግዥ እንኳን እኮ ቢላልን አብዝቶ መንከባከብ እንጂ የሚጎልብን ነገር የሚቀንስብን ነገር የለም። አላህ ደግሞ ልጅ ሲሰጥ ከሪዝቅ ጋር ነው የሚሰጠው። እኔ ልጅ እንደምወድ ታውቂያለሽ። እንደዚህ ማድረግ ይቅርብን። እሺ።
እሺ፣ እመን፣ ተሳክቶልኛል ወይስ አልተሳካልኝም? እመን ብቻ።
እኔ የትኛው እውነት እንደሆነ አሁንም እኮ የማውቀው ነገር የለም። በእናትህ
እመን፣ ተሳክቶልኛል ወይስ አልተሳካልኝም? እመን። ሸውጃለሁ ወይስ አልሸወድኩም? እመን።
የእውነት ካልሆነ ያው በአንቺ ቤት ተሳክቶልሽ ሊሆን ይችላል።
አላረገዝኩም እኔ።
የእውነት ከሆነ ግን እንግዲህ ነገን ከነገ ወዲያም የምትነግሪኝ ይሆናል። አሁን ግን ያው
ለማንኛውም ውድ ተመልካቾቻችን ናስር still ፊቱ አልተፈታም። ለምን እንደሆነ አላውቅም። እኔ ግን በጣም ደስ ብሎኛል፣ ምክንያቱም ብድሬን ስለከፈልኩ ማለት ነው።
ያላረገዝክ ከሆነ ወላሂ ብለሽን መሸነፌን አውቃለሁ። በቃ።
አላረገዝኩም። ተሳክቶልኛል ወይስ አልተሳካልኝም?
እሺ ተሳክቶልሻል። በቃ።
በቃ ይሄ ብቻ ነው የምፈልገው። አየህ ተሳክቶልኛል።